መድፈኞቹ አርሰናሎች በእንግሊዝ ፕሪምየር ሊግ የምሳ ሰዓት ጨዋታ እጅግ አስደናቂ ጊዜን አሳልፈዋል። አርሰናል እንግዲህ ወደ ድል በተመለሰበት ይህ አስደናቂ ጨዋታ ብዙዎች የኖቲንግሃም ፎረስት ጨዋታ አርሰናል ይከብደዋል እያሉ ነበረ። ነገር ግን መድፈኞቹ ከብዙ የጨዋታ ብልጫ ጋር በአስደናቂ ሁኔታ የዛሬውን ጨዋታ እንግዲህ ድል ማድረግ ችሏል። በነገራችን ላይ መድፈኞቹ ዛሬ ወደ ድል እንግዲህ እንዲመለሱ ጨዋታውን ሙሉ በሙሉ ያሸነፉላቸው እንግዲህ አዳዲሶቹ ፈራሚዎች ናቸው። ገና ከመጀመሪያው ስንጀምር አርቴታ ዛሬ በጣም ትልቅ ውሳኔ በአርሰናል ቤት ወስኗል። ይህም ደግሞ ምንድነው ካላችሁኝ እንግዲህ ብዙ ጊዜ ተሰልፎ በርካታ ኳሶችን የሚያባክነው ብራዚላዊ ተጫዋች ጋብርኤል ማርቲኔሊን በ bench ላይ አድርገው መጀመራቸው ነው። በቋሚ አሰላለፍ እንግዲህ አዲሱን ፈራሚ ኤቤሬቺ ኢዜን ነበር ያስፈረሙት። ኤቤሬቺ ኢዜ እንደዚሁም ሳካ ጉዳት ላይ መሆኑን ተከትሎ ኖኒ ማዱኬና ዮኬሬሽ ነበሩ የአርሰናልን የፊት መስመር የመሩት። ታዲያ ኤቤሬቺ ኢዜ ወደ ጨዋታው መግባቱ ምን ያህል የማርቲኔሊ ክፍተት እንደተሸፈነና ተከላካዮች እነሱን ለመቆጣጠር ሲሉ እንግዲህ በከፍተኛ ጫና ውስጥ እንደነበሩ መመልከት ችለናል። አርቴታ ካሁን በኋላም እንግዲህ ማርቲኔሊን ወደ ቋሚ አሰላለፍ ይመልሱታል ተብሎ አይታመንም፣ በተለይም በወሳኝ ጨዋታዎች ላይ ማለት ነው። በዛሬው ጨዋታ እጅግ መደነቅ ያለበት አንድ ተጫዋች አለ። እሱም ማን ነው? ስፔናዊው የመድፈኞቹ አዲሱ ፈራሚ ማርቲን ዙቢሜንዲ ነው። ይህ ተጫዋች እንግዲህ የአርሰናልን መሬት ከረገጠ በኋላ እንደምታውቁት አስደናቂ ጊዜዎችን እያሳለፈ ይገኛል። ከዲክላን ራይስ ጋር ያለው ጥምረት፣ ዛሬ ደግሞ ዲክላን ራይስ በተቀያሪ ወንበር ላይ ነበረ። ታዲያ ከሚኬል ሜሪኖና ከኦዴጋርድ ጋር እንደዚሁም ኦዴጋርድ ደግሞ ሲቀየር ከኑዋኔሪ ጋር የነበረው ጥምረት በጣም አስደናቂ ነው። ዙቢሜንዲ የመጀመሪያ ግቡን ነው በአርሰናል ቤት ዛሬ ያስቆጠረው። ያስቆጠራት ግብ ደግሞ ብዙዎችን ያስደነቀች እንደዚሁም ምናልባትም ከአመቱ እንደዚሁም የወሩ ምርጥ ጎል ልትባል የምትችል ኳስ ነው ያስቆጠረው። ከኮርና የተሻማችውን ኳስ እንግዲህ በአስደናቂ ሁኔታ ስትመለስ ከ penalty box ሳጥን ውጪ ሆኖ አክርሮ በ volley እንግዲህ የመታት ኳስ በአስደናቂ ሁኔታ ልትቆጠር ችላለች። ይህ ተጫዋች እንግዲህ በ32ኛው ደቂቃ ነው አርሰናልን ቀዳሚ ማድረግ የቻለበትን ግብ ያስቆጠረው። በነገራችን ላይ አርቴታ ይህንን ተጫዋች ለምን ለ2 ዓመታት ፈልገው ለሊቨርፑል እንዳትፈርም፣ ለሪያል ማድሪድ እንዳትፈርም ብለው ወደ አርሰናል እንዳመጡት ያየንበት ጨዋታ ነው ማለት ይቻላል። ዙቢሜንዲ ለአርሰናል ገና ከዚህ በላይ በርካታ ግልጋሎቶችን እንደሚሰጥ ይጠበቃል። የጨዋታው ኮከብም እንግዲህ ተብሎ ማርቲን ዙቢሜንዲ በዛሬው ጨዋታ መመረጥ ችሏል ማለት ነው። ይህ የባስክ ተወላጅ አንድ ጎል ብቻ ሳይሆን በዛሬው ጨዋታ ሁለት ግቦችን ነው ያስቆጠረው። በ79ኛውም ደቂቃ ተቀይሮ የገባው ሊያንድሮ ትሮሳርድ እንግዲህ ያሻማትን ኳስ በአስደናቂ ሁኔታ፣ እንደምታውቁት አርሰናል ቤት ውስጥ ካሉ አጫጭር ተጫዋቾች ከሚባሉት አንዱ ማርቲን ዙቢሜንዲ እንደሆነ ይታወቃል። ነገር ግን ሊያንድሮ ትሮሳርድ ያሻማትን ኳስ በግሩም ሁኔታ ማስቆጠር ችሏል። ዙቤሜንዲም ታዲያ ደስታውን አብዝቶ ሲገልጽ ነበር። በጣም ደስተኛ መሆኑንም ከጨዋታው በኋላ ተናግሯል። በነገራችን ላይ ማርቲን ዙቢሜንዲ በእግር ኳስ ታሪኩ በአንድ ጨዋታ ሁለት ግቦችን አስቆጥሮ አያውቅም። ለመጀመሪያ ጊዜ ነው በእግር ኳስ ሕይወቱ በአንድ ጨዋታ ላይ ሁለት ጎል ያስቆጠረው። እሱም በደጋፊዎቹ በኤምሬትና በአርቴታ ሰራዊት በአርሰናል ማሊያ ስር ማስቆጠር ችሏል ማለት ነው። ሌላኛው በዛሬው ጨዋታ ማንሳት ያለብን የኢብሪች ኢዜን ጥቅም ነው። ኤቤሬቺ ኢዜ በጣም አስደናቂ ተጫዋች እንደሆነ ዛሬ ተመልክተናል። በመጀመሪያው ቋሚ ሆኖ በተሰለፈበት በልጅነቱ እንግዲህ ከልጅነቴ ጀምሮ ኤምሬት ላይ መጫወት እፈልጋለሁ፣ ለአርሰናል በደጋፊዎች ፊት ቀዩን ማሊያ ለብሼ መጫወት እፈልጋለሁ ባለበት ስቴዲየም ውስጥ እንግዲህ ገና ከረፍት እንደተመለሱ በ46ኛው ደቂቃ ለአዲሱ አውሬው አጥቂ ቪክተር ዮኬሬሽ በአስደናቂ ሁኔታ assist አድርጎለታል። ስለዚህ ኤቤሬቺ ኢዜ በአርሰናል ቤት የግብ አካውንቱን ከፍቷል ማለት ነው። ማለትም assist በመባል እንግዲህ ተጽፎለታል ማለት ነው። ከአሁን በኋላም እንግዲህ ብዙ ጨዋታዎችን በእርግጠኝነት ኤቤሬቺ ኢዜን በቋሚነት እንመለከተዋለን ተብሎ ይጠበቃል። ሳካ እንኳን ቢመለስ ኦዴጋርድ ጉዳት ላይ ስለሆነ ኤቤሬቺ ኢዜ ወደ መሀል ሜዳ ሄዶ ሊጫወት ይችላል። እንደዚሁም ደግሞ የማርቲኔሊን በኩል በትክክል ኤቤሬቺ ኢዜ ይሸፍናል ተብሎ ነው ካሁን በኋላ የሚጠበቀው። የአርሰናል squad ስፋት ነው ዛሬ በደንብ የታየው። ሌላኛው ስለ ቪክተር ዮኬሬሽ እናንሳ። ብዙዎች እንግዲህ አርሰናል ቤት እንደረገጠ ግብ ማስቆጠር አይችልም፣ እስካሁን እኮ ግብ አላስቆጠረም፣ ጸጉሩን ነው ብዙ ጊዜ የሚነካካው እያሉ ሲተቹት እንደነበር ይታወቃል። ነገር ግን ቪክተር ዮኬሬሽ ምን አይነት አስደናቂ አጥቂ መሆኑን በዛሬው ጨዋታ በስነ ስርዓት አስመልክቷል ማለት ይቻላል። በሊድስ ዩናይትድ ጨዋታ ነበር ሁለት ግቦችን አስቆጥሮ፣ አንዱን በፍጹም ቅጣት ምት፣ አንዱን ደግሞ በክፍት ጨዋታ አስቆጥሮ ነበረ። ዛሬ ደግሞ ከኤብሪቺ ኤዜ የተሰጠውን ኳስ በግሩም አጨራረስ ጨርሶ በአራት ጨዋታ ሶስት ግቦችን በማስቆጠር በነገራችን ላይ በአሁን ሰዓት ቪክተር ዮኬሬሽ የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን እየመራ ይገኛል። ታዲያ አዲሱ ፈራሚ ቪክተር ዮኬሬሽ ፕሪሚየር ሊግ ይከብደዋል፣ እንደ ፖርቹጋል አይደለም እየተባለ ብዙ ሲወራበት የነበረ ቢሆንም ቪክተር ዮኬሬሽ ግን አራት ግቦችን በሶስት ጨዋታ አስቆጥሮ በአሁን ሰዓት የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ በመሆን እንግዲህ እየመራ ይገኛል ማለት ነው። ቪክተር ዮኬሬሽም በዚሁ ግብ አስቆጣሪነቱ ቀጥሎ ምናልባትም የወርቅ ጫማዋን እንግዲህ የማሸነፍ እድል ይኖረዋል ተብሎ ይጠበቃል ማለት ነው። በነገራችን ላይ በዛሬው ጨዋታ ሌላ ማንሳት ያለብን አርሰናል ከኮርና ብቻ ግብ እንደማይጠብቅ ያሳየበት ጨዋታ ነበር። በእርግጥ ከኮርና ብዙ ሙከራዎችን አርሰናል አድርጓል። ነገር ግን በዛሬው ጨዋታ ሶስቱም ኳሶች የተቆጠሩት በክፍት ኳስ ነበረ። ማርቲን ዙቢሜንዲ ከኮርና የተመለሰችዋን ነው በእርግጥ ያስቆጠረው። ከዛ በመቀጠል ራሱ ቪክተር ዮኬሬሽ በክፍት ኳስ አስቆጥሯል። ማርቲን ዙቢሜንዲም ከትሮሳርድ በክፍት ኳስ የተሻማለትን ግብ ነው ያስቆጠረው። ስለዚህ አርሰናል ከኮርና ውጭ ያሉ የግብ ማግባቶችን እየሞከረና እነሱም ውጤታማ የሆኑለት እንደሆነ የታየበትን ጨዋታ ማሳየት ችሏል ማለት ነው። ሌላኛው በዛሬው ጨዋታ ማንሳት ያለብን በጣም መደነቅ ያለበት ተጫዋች ከቼልሲ ወደ አርሰናል የመጣው ኖኒ ማዱኬ ነው። ብዙዎች ማዱኬ ወደ አርሰናል ቤት ሲመጣ ጥርጣሬ ነበራቸው። አርቴታ እንዴት ማዱኬን ያስፈርሙታል? ቼልሲ እኮ ስለማይጠቅመው ነው የሸጠለት። ለምን አርቴታ ሁልጊዜ ይሸወዳል በቼልሲ እያሉ ብዙዎች ተቃውሟቸውን ማዱኬ ላይ ሲያስነሱ ነበረ። ነገር ግን ማዱኬ አርሰናል ቤት ከመጣ ዕለት አንስቶ እንደዚሁም በእንግሊዝ ብሔራዊ ቡድን ባለፈው ጨዋታዎች እንግዲህ ሳካ መጎዳቱን ተከትሎ ቋሚ ነበረ። ዛሬም ደግሞ በአርሰናል ቤት በጣም ተጽዕኖ ፈጣሪ መሆኑን አስደናቂ ጊዜ በማሳለፍ ማሳየት ችሏል። በጨዋታው ላይ በነገራችን ላይ ኖኒ ማዱኬ ብዙ እድል የፈጠረ ተጫዋች እሱ ነው። ብዙ ኳስ በተቃራኒ ሳጥን ዛሬ በኖቲንግሃም ፎረስት ሳጥን ውስጥ ብዙ ኳስ የነካው ኖኒ ማዱኬ ነው። እንደዚሁም ብዙ የተሳካ dribble ያደረገው ኖኒ ማዱኬ ነው። በጨዋታው ላይ ብዙ የተሳካ cross ያደረገው ኖኒ ማዱኬ ነው። እንደዚሁም ደግሞ ብዙ የአንድ ለአንድ ግንኙነቶችን ማሸነፍ የቻለው ራሱም ይህ አስደናቂ እንግሊዛዊው ተጫዋች እንግዲህ ኖኒ ማዱኬ ነው ማለት ነው። ታዲያ አንዳንድ የእግር ኳስ ተንታኞችን ሰምታችሁ ከሆነ ኖኒ ማዱኬ በዚህ ብቃቱ ከቀጠለ ኤብሪቺ ኤዜ በማርቲኔሊ በኩል ስለሚሰለፍ ምናልባትም ቡካዮ ሳካን በተቀያሪ ወንበር ላይ እንዳያስቀምጠው እያሉ እንግዲህ ብቃቱን እያሞካሹለት ይገኛሉ ማለት ነው። ኖኒ ማዱኬ ለአርሰናል ከክረምቱ ምርጥ ምርጥ ፈራሚዎች አንዱ ነው። አርሰናል እንግዲህ ከክረምቱ ፈራሚ ማንንም ማውጣት አይቻልም። ዮኬሬሽ አስደናቂ ጊዜ እያሳለፈ ነው። ዙቢሜንዲ አስደናቂ ጊዜ እያሳለፈ ነው። ኖኒ ማዱኬ አስደናቂ ጊዜ እያሳለፈ ነው። ሌላኛው ሳላነሳው ማላልፍላችሁ ውድ አድማጭ ተመልካቾቼ ከስፔን ላሊጋ የመጣው ክርስቲያን ሞስኬራ ነው። ይህ ተጫዋች እንግዲህ ዛሬ ቋሚ ሆኖ የመጀመሪያ ጨዋታውን በኤምሬትስ ስቴዲየም በአርሰናል ማሊያ አድርጓል። ድፍረቱ፣ ኳስን የሚያንሸራሽርበት መንገድ ዊሊያም ሳሊባን ብዙ የአርሰናል ደጋፊዎች በዛሬው ጨዋታ እንዲረሱት ማድረግ የቻለ በጣም አስደናቂ ስፔናዊ ተከላካይ ነው። ይህንን ተጫዋች አርቴታና አንድሬ ቤርታ እንግዲህ እንዴት አድርገው እንደተመለከቱት ብዙዎች እያደነቁት ይገኛሉ። ክርስቲያን ሞስኬራ በዛሬው ጨዋታ በጣም አስደናቂ ጊዜን ያሳለፈው ብዙ ኳሶችን ከአደጋ ቀጠና ሲያወጣ ነበረ። እንደዚሁም ተረጋግቶ በጣም እያመቻቸ ሲያቀብል ነበረ። ክርስቲያን ሞስኬራ በፍጹም በተረጋጋ መልኩ ኳስን እየያዘ ለማጋሌሽ፣ ለዴቪድ ራያ፣ ለቲምበር፣ ለዲክላን ራይስ፣ ለዙቤሜንዲ እያቀበለ እንግዲህ በጨዋታው ላይ በጣም አስደናቂ ጊዜን ማሳለፍ ችሏል ማለት ነው። ስለዚህ አርሰናል በአሁኑ ሰዓት በፕሪሚየር ሊጉ በጣም የተዋጣለት ስብስብ ያለው ቡድን ነው ማለት እንችላለን። ስለዚህ ክርስቲያን ሞስኬራ በዛሬው ጨዋታ አስደናቂ ጊዜን ማሳለፍ ችሏል። ፔሮ ሂንካፔ በዛሬው ጨዋታ መግባት አልቻለም። ነገር ግን ማክሰኞ በሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ይገባል ተብሎ ይጠበቃል። እንግዲህ አርቴታ የአንጄ ፖስቴኮግሉ አለቃ እንደሆነ ዛሬ አስመስክሯል። እንደምታውቁት አርቴታ አንጄ ፖስቴኮግሉን በቶትንሃም ቤት አራት ጊዜ በፕሪሚየር ሊጉ ተገናኝተው አንዱን ጨዋታ ነው አቻ የወጡት። ሶስቱን አርሰናል ነው ማሸነፍ የቻለው። አንድ ጊዜ ብቻ ሁለት አቻ ወጥተዋል። ሌላውን 3-2 እና 1-0 እንደዚሁም 2-1 አርሰናል ማሸነፍ ችሏል። ዛሬ ደግሞ የኖቲንግሃም አሰልጣኝ ሆነው ኤምሬት በመጡበት ጨዋታ ከፍጹም ብልጫ ጋር አርሰናል 3-0 እንግዲህ በማሸነፍ የአንጄ ፖስቴኮግሉ አርቴታ እንግዲህ አለቃ መሆናቸውን በደንብ አሳይተዋል ማለት ነው። ታዲያ አርሰናል ካደረጋቸው አራት ጨዋታዎች ሶስቱን በማሸነፍና በአንዱ በመሸነፍ 9 ነጥቦችን በመያዝ እንደዚሁም በ9 የግብ ክፍያ እንግዲህ ፕሪሚየር ሊጉን መምራት ጀምሯል ማለት ነው። ሊቨርፑል ቀሪ ጨዋታ ያለው በሁለተኛ እንደዚሁም ቼልሲ እንደዚሁም ቼልሲ ሶስተኛ ደረጃ ላይ ቀሪ ጨዋታ እያለው ይከተላሉ ማለት ነው። ታዲያ መድፈኞቹ በጥሩ መንፈስ እንግዲህ ከ international break በኋላ ጨዋታቸውን ማድረግ ችለዋል። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። አርሰናል እንግዲህ ሳሊባና ሳካ ሲመለስ ደግሞ ምን አይነት ቡድን ሊሆን እንደሚችል ማሰብ ነው የሚጠበቅብን። ኦዴጋርድ በእርግጥ በዛሬው ጨዋታ ጉዳት ገጥሞታል። ነገር ግን አርሰናል በአሁኑ ሰዓት ጉዳት ሲያጋጥመው ያን ያህል ደጋፊዎች ይጨነቃሉ ተብሎ አይጠበቅም። ምክንያቱም በርካታ አማራጮች፣ በርካታ የአርሰናል ተጫዋቾች፣ squad ኡ ሰፊ ስለሆነ ጉዳት ቢገጥመውም የሚተኩ ተጫዋቾች አሉ። እንደውም ኢታን ንዋኔሪ ከኦዲጋርድ በተሻለ ተቀይሮ ገብቶ ተንቀሳቅሷል ብዬ እኔ በግሌ አስባለሁ። ስለ ዛሬው ጨዋታ ምን ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በየዕለቱ ወሳኝ ወሳኝ ስፖርታዊ ጥንቅሮች በዚህ ቻናል ማግኘት ትችላላችሁ። በአጭር ጊዜ ከ20 ሺህ በላይ ተከታዮችን አፍርተናል። ከልብ ከልብ እያመሰገንኩ ሀገር ውስጥ ከባህር ማዶ ያላችሁ ውድ አድማጭ ተመልካቾቼ subscribe፣ እንደዚሁም ደግሞ ቤተሰብ የሆናችሁ ከልብ ከልብ እያመሰገንኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።